እንደኔ እንደኔ ግን ይህች የብጥብጥ happy hour ላይ ያለች ሀገራችን ጉዳይና የህዝቡ የነፃ አውጪነት አባዜ በዚህ ከቀጠለ በሚቀጥለው ምርጫ ብቻዬን ምርጫ ጣቢያ እንዳልሰለፍ ሰጋለሁ። በነገራችን ላይ ስለ ምርጫ ካነሳሁ አይቀር የሚቀጥለው ምርጫ ከመካሄዱ በፊት 107ቱም የፖለቲካ ፓርቲዎች ከህዝቡ ጋር እንተዋወቃለን ወይ የሚለው ፕሮግራም ላይ ቢቀርቡ አሪፍ ነው እላለሁ። በእርግጥ የሀገራችን ጉድ በፓርቲዎች የጸና መዋለድ ብቻ የሚያበቃ አይደለም። አንድ ሌት አልፎ በነጋ ቁጥር 1000 አክቲቪስትና 2000 ነብይ ተወልዶ ያድራል። ያኔ ይሄን መከረኛ ህዝብ ማንም በ GoFundMe ሰበብ ይመነጥፈዋል። መንግስት በተለይ በተለይ የእነዚህን የነብዮችን መዋለድ የሚቆጣጠር ክኒን በቶሎ ካልፈለሰፈ በቅርቡ ኮንዶሚኒየሙን ትቶ church የሚገነባ ይመስለኛል። የጎረቤቴን የማግባት ፍላጎት ወጉት። መቼም ዘንድሮ የትዳርን ነገር ታውቁታላችሁ። ሴቷ እድሜዋ 23ን መሻገሩን ተከትሎ አይ ምን የመሰለችዋ ልዕልት የትም ስትዘል ከርማ ያለባል መቅረቷ ነው የሚለውን የማህበረሰቡን ንዝንዝ ፍራቻ፣ ወንዱ ደግሞ እንግዲህ አንተ አላገባም ካልክ እኔና አባትህ ድጋሚ ተሞሽረን ከዚህ ቤት እንወጣልሃለን የሚሉ እናቱን ሽሽት የሚመሰርቱት የጋራ መሸሸጊያ ተቋም ከሆነ ሰነባብቷል። አሁን አሁን ጋብቻ አሮጌ መኪና የሚመስል በግፊ ነው። እንደውም በዚህ ዘመን በፍቅር አስገዳጅነት የሚጋቡ ጥንዶችን ከመፈለግ አምቦን የአማራ ክልል ዋና ከተማ ማድረግ ይቀላል ባይ ነኝ። ሳስበው ሳስበው በሰርግ ታሪክ ውስጥ ተፋቅረውና ተዋደው የተጋቡት አብርሃምና ሳራ ብቻ ይመስሉኛል። እስኪ በየሰርጉ ሂዱ። አጋቢው ቄስ ሰርጋችሁን የአብርሃምና የሳራ ያድርግላችሁ ሲሉ እንጂ የሌላ ጥንድ ስም ሲጠሩ ሰምቼ አላውቅም። ሌላው የድሮ ወንዶች ለምን አገባችሁ ተብለው ቢጠየቁ እናቴ ዓይንህን በዓይንህ ካላሳየኸኝ ወልደህ ካላመጣህልኝ በአንድ ብር ሲባጎ ሲጥ ነው የምልልህ ብላ ስላስፈራራችኝ ነው ቢሉ ይታመኑ ነበር። ዘንድሮ ግን እንዲህ ያሉ እናቶች የሉም። ይልቁንስ እስኪ እንደው አፈር ስሆንልህ ዛሬስ ወንድ ይውጣህና ቢያንስ አንዱን ልጅህን እንኳን አምነህ አምጣልኝ የሚሉ እናቶች በርካታ ናቸው። ዘንድሮ ለአቅመ ፔንሲዮን የደረሱ ወንዶች የማመን እንጂ የልጅ ችግር የለባቸውም። ይህ ጎረቤቴ ዛሬ ሊያገባ የወሰነው ቤተሰቦቹ ስላስገደዱት ብቻ አልነበረም፣ እድሜውም ስለገሰገሰ ጭምር ነው። ስለ እድሜው ከተነሳ ከእኔ በፊት የሚያውቁት ሰዎች አዳም ከገነት ሲባረር ሁሉ የቤት ዕቃ አጓጉዟል እያሉ ያሙታል አሉ። መቼም ዘንድሮ አገሩን በሙሉ የጨረሰው አሉ ነው። እንደ ማህበረሰብ ካሉብን በርካታ በሽታዎች መካከል አሉ እያልን ወሬ የምናቃልጠው ነገር ትልቅ ራስ ምታት ይመስለኛል። ያልተረጋገጡ መረጃዎችን ባሉ ብቻ አንጠልጥለው ስንቶች አክቲቪስቶችና ነፃ አውጪዎች እንደሆኑ ኑሯችን ይቁጠረው። እኔ እኮ ግርም የሚለኝ ሁሉም ነፃ አውጪ ከሆነ ማን ከማን ነው ነፃ የሚወጣው? የአንዳንዱ የነፃ አውጪነት አባዜማ በሐኪም የታዘዘለት ሁሉ ነው የሚመስለው። እንደኔ እንደኔ ግን ይህች የብጥብጥ happy hour ላይ ያለች ሀገራችን ጉዳይና የህዝቡ የነፃ አውጪነት አባዜ በዚህ ከቀጠለ በሚቀጥለው ምርጫ ብቻዬን ምርጫ ጣቢያ እንዳልሰለፍ ሰጋለሁ። በነገራችን ላይ ስለ ምርጫ ካነሳሁ አይቀር የሚቀጥለው ምርጫ ከመካሄዱ በፊት 107ቱም የፖለቲካ ፓርቲዎች ከህዝቡ ጋር እንተዋወቃለን ወይ የሚለው ፕሮግራም ላይ ቢቀርቡ አሪፍ ነው እላለሁ። በእርግጥ የሀገራችን ጉድ በፓርቲዎች የጸና መዋለድ ብቻ የሚያበቃ አይደለም። አንድ ሌት አልፎ በነጋ ቁጥር 1000 አክቲቪስትና 2000 ነብይ ተወልዶ ያድራል። ያኔ ይሄን መከረኛ ህዝብ ማንም በ GoFundMe ሰበብ ይመነጥፈዋል።
መንግስት በተለይ በተለይ የእነዚህን የነብዮችን መዋለድ የሚቆጣጠር ክኒን በቶሎ ካልፈለሰፈ በቅርቡ ኮንዶሚኒየሙን ትቶ church የሚገነባ ይመስለኛል። የሀገራችን ጉዳይ በጣም ነው የሚያሳስበኝ። በጣም። እኔ በበኩሌ በሀገራችን ሙዚቃና ፖለቲካ ተስፋ ቆርጫለሁ። በሙዚቃው ተስፋ የቆረጥኩት ጋሽ ማሙድ ወዮ እያለ ሬጌ ሲዘፍን የሰማው ቀን ነው። ላሊበላና አክሱምን ያነጹ እጆች ወደ ኮብልስቶን ጠረባ እንዳዘቀዘቁት ሁሉ ሙዚቃችንም ከዘመን ተሻጋሪነትና ከሀገራዊ ጉዳይ ወደ ክለብ ዳንኪራ ብቻ የማዘቅዘቁ ነገር ይገርመኛል። በፖለቲካ ጉዳይ ተስፋ የቆረጥኩት ደግሞ ጠቅላዩ ኑ የሚያፋቅረንን የተባረከ ድልድይ በጋራ እንገንባ ሲሉ፣ ህዝቡ ግን በተቃራኒው እዚህና እዛ ጎራ ለይቶ የድልድዩ መስሪያ ድንጋይ ሰብስቦ መንገድ ይዘጋል። ስታዲየም ድረስ በትራንስፖርት ወስዶ ይፈነካከትበታል። ጠቅላያችን ይሄን ህዝብ ለማረጋጋት ከምክር እስከ እርግማን ድረስ ተጠቅመዋል። ከደቡብ አፍሪካው ኡቡንቱ concept እስከ ዘላችሁ ዘላችሁ መጨረሻችን ላይ የምታመጡትን አያለሁ concept ድረስ ተጠቅመዋል። ነገር ግን ህዝቡ ጋንጃ እንደበላ ወጣት ከመጦዝ ወደ ኋላ አለ። ትውልዱ እየለየለት ነው። እንደውም አንበሳ ቢራ የዚህ ዘመን ትውልድ ሁነኛ ነጸብራቅ ይመስለኛል። በማስታወቂያው ላይ እንደተመለከትኩት ደህና ሲሰራ የነበረ ወጣት ከመሬት ተነስቶ በውድ የተገነባውን ህንፃ ሁሉ ሲደረማምስና በመጨረሻ ግሮሰሪ ሲገባ ያሳያል። ታዲያ ስራ ፈቶ ሀገር የሚበጠብጠውን ትውልድ ከዚህ በላይ የሚገልጽ ነገር ከወዴት ይገኛል? እንግዲህ መንግስት አገራችን ከገባችበት ማጥ መታደግ ከፈለገ ህገ መንግስቱን ከማሻሻሉ በፊት በቅድሚያ ህዝቡ ቀልቡ እንዲያሻሽል ማድረግ ያለበት ባይ ነኝ። ምክንያቱም አሁን ባለው ወቅታዊ ሁኔታ ህዝቡ አይደለም ህገ መንግስቱ ቢሻሻልለት መንግስተ ሰማያትም ቃል ቢገባለት ከመበጥበጥ ወደኋላ የሚል አይመስለኝም። የሆነው ሆኖ ወደ ጀመርንበት ነገር ስንመለስ ይህን ጎረቤቴን ለማግባት ከመወሰኑ ከ6 ወራት በፊት ብታውቁት ኖሮ እንዲህ ያለ ሰው ነበር። በግሮሰሪዎች የተመሰከረለት ጠጪ፣ ጨርቁን የጣለ ተሸላሚ ሰካራም። እንደውም የአንዳንድ ቀን አስተካክሉን ያስተዋለ ሰው ቀጂውንም ጠጥቶት የመጣ ሊመስለው ይችላል። ደሞዙን ሁሉ ጨፍሮበት ካልገባ ደስታ ያልነበረው ጧት ጧት ከሴተኛ አዳሪ ጭን ተፈልቅቆ የሚወጣ ምናኛ ሰው ነበረ። ከ6 ወራት በፊት ግን ሁሉንም ነገር እርግፍ አድርጎ ተወ። ሌት ማህሌትና ሰዓታት የማያስተጓጉል ነጠላውን በመስቀለኛ አጣፍቶ ኪርያላይሶን ሲል ከደብር የሚገኝ ጿሚ ጸላይ፣ ለተቸገሩ መጽዋች፣ ሩህሩህ ፍጹም አዲስ ሰው ሆነ። ይኸው ዛሬ ደግሞ በትዳር መሰብሰብ ቢያምረው ሽማግሌዎችን ወደ ፍቅሩ ቤተሰብ ልኮ በመቁነጥነጥ መልሳቸውን ይጠብቃል። ከእኔም ጋር ያለፈውን ትተን ስለ መጪው እያወራን ጥቂት እንደቆየን ሽማግሌዎች ጭራቸውን ቆልፎ ተመለሱና የልጅቷ አባት ልጃችን ለልጃችሁ አንሰጥም ማለታቸውን አረዱት። የቤተሰቦቿ ምክንያትም ጎረቤቴ ባለፈ ዘመኑ መጥፎ ሰው መሆኑ ነበረ። እኔም ጎረቤቴ ባለፈ ማንነቱ ላይ ዛሬ ድረስ ሲመዘን ሰምቼ በአንድ ወቅት በአንድ ጸሐፊ የተጻፈ አጭር ጆሮ ጠገብ ታሪክ ትዝ አለኝ። ርዕሱ ደጌ ለምን ኮበለለ ይላል። በአንድ ወቅት ይህ ደግ የሚባል ሰው አግብቶ ከተበላ ከተጠጣ በኋላ ሰው መጨፈር ይጀምራል። የሆታው የእልልታው ነገር ሌላ ሆኖ ዳሱ በአንድ እግሩ ቆመ። ኋላ ኋላ ከክብር ቦታው ላይ ተቀምጦ ሲታዘብ የነበረው ደጌ ነሸጥ ያደርገውና ከጭፈራው ገብቶ እኔክሽ እኔካ እኔክሽ እኔካ እያለ በስሜት ሲጨፍር ድንገት አመለጠው። ደጌ ፈሱ አመለጠው። ድንጋጤ እንደተሸከመ ዙሪያውን ቢመለከት ሰርገኞች ሁሉ አፍንጫቸውን ይዘው ተመለከታቸው። ደጌ ሙሽራውን በተቀመጠችበት ትቷት ኮበለለ። ይህ ከሆነ ከ5 ዓመታት በኋላ አረሳስቶ ወደ ቀዬው ይመለሳል። ያኔ ሰፈሩ አካባቢ በቆሎ ወደሚጠብሱ ሴትዮ ተጠግቶ በቆሎ እየገዛቸው ከጎናቸው የተቀመጠችውን ብላቴና ስንት ዓመቷ እንደሆነ ይጠይቃል። ሴትየዋ አንድ ጊዜ ብላቴናዋን ሌላ ጊዜ ደጌን እየተመለከቱ በእርግጥ እድሜዋን እንኳን በውል አላውቀውም፣ ብቻ ሙሽራው የፈሳለት እንደተወለደች ግን አስታውሳለሁ። ደጌ ድጋሚ ኮበለለ። ሰውን ባለፈ ስራው መዳኘት፣ ከህይወት ገጹ ላይ መጥፎ መጥፎን ብቻ መርጦ ማስታወስ ሌላኛው የማህበረሰባችን በሽታ ይመስለኛል። እባካችሁ ትናንትናችንን እየረሳችሁ ነው። አመሰግናለሁ።